ቅዱስ ፓትርያርኩ ሕግ ትክክል አይደለም ብለው በማውገዙ ተሳትፎ ነበራቸው። ቅዱስ ፓትርያርኩ እዚሁ ቅዱስ ሲኖዶሱን ሲመሩ ማለት ነው።
የት?
ልክ አይደለም በሚል በማውገዙ ግንባር ቀደም ነበሩ።
ቁጥር ስፍር የሌላቸው ገድላት አሉ፣ ድርሳናት አሉ፣ ታምራት አሉ፣ የጸሎት መጽሐፍት አሉ። በእነዚያ ውስጥ አንዳንድ ስህተቶች ይኖራሉ።
ፓትርያርክ ያደረገውን ቅዱስ ሲኖዶስ አውግዘውና ሳይቀበሉ ፓትርያርኩን ግን ፓትርያርካችን ናቸው ይላሉ። ያው የወለደ አንጀት አስተሳሰራቸው።
ክርስትና ኢየሩሳሌም ሳለ ሕይወት ነበረ። አውሮፓ ሲደርስ system፣ አሜሪካ ሲደርስ ግልጥ ቢዝነስ ሆነ።
አሜሪካ የነበሩት ጳጳሳትን ሲሾሙ ለስደተኛው ነው፣ አማራጭ ስላልነበረ ለሕዝቡ ተብሎ ነው አሉኝ። ትግራይ ያሉትስ ፓትርያርኩ እንዳሉትም ተጎድቷል ካሉ ጦርነት ነበረ የዛ ጊዜ፣ ለዛ ተብሎስ መሾም ለእርሶ የሰራ ምክንያት ለእነሱስ እንዴት አልሰራም ብዬ ነው።
የዶግማን የቀኖናን የአገር ልማድን ልዩነት ስለማያውቅ አንዳንድ ጊዜ ዶግማው ቀኖና የአገር ልማዱም ዶግማ የሚሆንበት ተደበላልቋል።
ኢየሩሳሌም ክርስትና ኢየሩሳሌም ጀመረ፣ አውሮፓ system፣ አሜሪካ ቢዝነስ ሆነ። አሁን ይህ ወደ ኢትዮጵያ ደግሞ ግልጽ ቢዝነስ ሆኗል አሉኝ። እዚህ ክርስትናን ግልጽ ቢዝነስ ያደረጉት ጳጳሳቱ ናቸው ወይ ብዬ ነው።
ገንዘብ እኮ እግዚአብሔርን የተወዳደረ ጀግና እኮ ነው። በጣም ከባድ ነው። እንዲህ አምላክነትን የተወዳደረ ነው።
እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል።
ሲምባ Travel Management።
ልጆች ሆይ በእናት በአባታችሁ ተመረቁ። ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው።
ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም?
ሲምባ Travel እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ ጋቢ እያስተካከለ
ምን ላድርግ እማማ፣
ምን ጎደለ አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን።
አድራሻ 0116 62 29 22 ወይም 0988 38 38 38።
በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን።
ምጥ አቅላይ ባለቤቱ፣
ምጥ አልባ እናቱ በቤተልሔም።
ይህን ማየት ለታደለ
ሲምባ Travel Management Company አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ።
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደርሶ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን።
አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ። ስልክ 0976 24 44 44። ለስጦታ.com።
ቅድም ስለ ቅዱስ ሲኖዶስ የመጀመሪያው በኢየሩሳሌም ስለመደረጉ አንስተውልኝ ነበር። አሁን የሰሞኑ የቅዱስ ሲኖዶስ ጉባኤ ከያዛቸው 28 አጀንዳዎች በጣም ብዙ ናቸው። አብዛኞቹ እንዲህ አይነት ባህሎቹን ቀኖናን ማሻሻል ሳይሆኑ አብዛኞቹ አስተዳደራዊ ናቸው። ይሄ የፈተና ውጤት ነው ወይ ብዬ ነው። ለምሳሌ የመክፈቻ ንግግር የቅዱስ ፓትርያርኩን የቅዱስ ሲኖዶስ ልዕልናና ሕልውናን በተመለከተ የሚጋፋው አለ ማለት ነው። ፈተናውም አለበት ማለት ነው። በእርግጥ አለ። ሀገራዊ ሰላምና የቤተክርስቲያን አንድነትን በተመለከተ፣ የአዲስ አበባ ሀገረ ስብከት አስተዳደር ጉዳዮችን በተመለከተ፣ አዲስ አበባ ሀገረ ስብከት ጽሕፈት ቤት የቀረበ ጥያቄን በተመለከተ፣ OCN ቴሌቪዥን ጣቢያ የቀረበውን ጥናት በተመለከተ፣ በዲግሪ ደረጃ ማስተማር እንድንችል ይፈቀድልን፣ ይህን በተመለከተ፣ በጋሞ ገፎ ሀገረ ስብከት በተመለከተ፣ በዚጊቲ አቡነ ገብረ መንፈስ ቅዱስ የተመለከተ፣ በኤድመንተን ሀገረ ስብከት እያለ ይቀጥላል። የአስተዳደር እንደው የመጨረሻው የሰበታ ጌቴሰማኒ ጥበባት ገዳም እርዳታ ጥያቄን በተመለከተ፣ የወልዲያ ምስራቀ ፀሐይ ቅድስት ማርያም መንፈሳዊ የቋሚ ሲኖዶስ አባላት ምርጫን በተመለከተ እንዲህ እያለ የሚቀጥል ነው። በጀት፣ አስተዳደራዊ ጉዳዮችን የተመለከተ ነው። ቅድም በሁለተኛ ደረጃም የቅዱስ ሲኖዶስን ልዕልና በተመለከተ ይላል። ራሱ በልዕልናው ጉዳይ ይመክራል። ደግሞ የሚያያቸው ጉዳዮችም ራሱ የቅዱስ ሲኖዶስን ሳይሆን እዛ ቦታ የተፈጠሩ አስተዳደራዊ ጉዳዮችን ነው። ፈተና ሳለበት ወይ ማየትስ የነበረበት ይሄን ይሄን ጉዳይ ነው ወይ ቅዱስ ሲኖዶስ?
መልካም ነው። መቼም ስለ ኮሌጆች ማንሳቱ ዓላማው ነው። እስከ ስንት ጊዜ በቁራሽ ልመና አሁን ያሉት አባቶች፣ አሁን ያሉት መሪጌቶች፣ ሊቃውንቱ ገበሬው ቁራሽ እንጀራ ጥሬ እየሰጠ ያስተማራቸው ናቸው። አሁን ገበሬው ተቸግሯል። ለራሱ የሚበላውም እያጣ ነው። ስለዚህ ቤተክርስቲያኗ በግድ መዘመን አለባት እና ኮሌጆችን መክፈት አለባት። ለምሳሌ በእኛ ሀገር ብቻ ነው እንጂ እንደዚህ በገበሬው ድጋፍ ራስን በራስ በመከራ ውስጥ እየተመላለሱ መኖር የለም። በኮሌጆች ነው፣ በኮሌጆች ነው፣ በሰንበት ትምህርት ቤት፣ በመንፈሳዊ ኮሌጆች፣ በመንፈሳዊ ዩኒቨርሲቲዎች ነው። እንግዲህ ዲያቆናትም ቀሳውስትም መነኮሳትም ጳጳሳትም ፓትርያርክም ሳይቀር እነዚህ የሚወጡት በዚያ ነው። አሁን ወደፊት ወደዚያ መሄድ ነው የሚኖርብን። ስለዚህ እነዚህ ስለ ኮሌጆች የተነሱት ነገሮች በአግባቡ ይሁን እንጂ ጥሩ ነው። ያው ለወንጌል ነው ዞሮ ዞሮ ካህን ነው የሚፈጥሩ ማለት ነው። እነዚያ ኮሌጆች ዶግማን፣ ቀኖናን፣ ልማድን ነው የሚያሳውቁ።
ጊዜውን ለመዋጀት።
አዎ፣ ጊዜውን እንደ ጊዜው ጥሩ ነው። ስለ መኪኖችም ደግሞ አሁን ያለ መኪና መንቀሳቀስ መቼም አይቻልም። ደግሞ መኪኖች የተጠየቁት አብዛኞቹ እንዳየኋቸው ከሆነ የቅንጦት ሳይሆን ይሄ ምንድነው ቶዮታ የሚባል እነዚህ የዕቃ መጫኛ እነሱ ናቸው። እና ይሄ ሁሉ እንትን ባላለም ይሄ ባልከፋም ማለት ነው። ምንም ያው ዞሮ ዞሮ ለቤተ ክርስቲያን ነው። ግን አሁን አንተ እንዳልከው ለምሳሌ በእኛ ቤተ ክርስቲያን 1600 ዓመት ሙሉ ሲኖዶስ አልነበረንም። ምክንያቱም ግብጾች በአባይ ምክንያት፣ በነገራችን ላይ አሁን በዚህ በግድቡ መከራ ያሉ አይደለ? ዛሬ ብቻ አይደለም፣ ድሮ ጀምሮ ነው። ጵጵስና ከነሱ ከመጣ ጀምሮ ኢትዮጵያ ከእጃቸው ገብታለች። ደግሞ ቀዮች ናቸው፣ ጺማሞች ናቸው፣ መላእክት ነው የሚመስሉ። ኢትዮጵያውያን ሊቃውንትና መሪዎች እነሱን ይዋሻሉ ብለው አይገምቱም። ኢትዮጵያውያን መነኮሳት ጵጵስና እንዳይሾሙ እግዚአብሔር ከልክሏል ብለው በቀኖና ውስጥ አስገቡ። የእኛ አባቶችም አመኑ። ስለዚህ አንድ ጳጳስ ከግብፅ ይመጣል፣ ቤተ መንግስት ውስጥ ይቀመጣል። ለምሳሌ ሸዋ ቢሆን አሁን ቤተ መንግስቱ ከትግራይ፣ ከጎንደር፣ ከጎጃም፣ ከወሎ እንግዲህ በእግራቸው መምጣት አለባቸው። እንዳሁኑ መኪና የለም ያን ጊዜ። በቅሎ እንትን ያላቸውም ደግሞ ስንቶች ናቸው? የአባይ ወንዝ እየበላቸው አዞ እየበላቸው የቀሩ ስንቶች እንደሆኑ በታሪክ እንሰማለን። እና ደግሞ በጣም የሚገርመው ሲያኮርፉ ደግሞ አንዳንድ ጊዜ ቅጣት ብለው አንልክም ይላሉ። እስከ 10 ዓመት 20 ዓመት ድረስ ያላኩበት ጊዜ አለ።
እና 1600 ዓመት ሙሉ ያለ መዋቅር መኖር ማለት በጣም አስገራሚ ነው። ቤተ ክርስቲያኗ እንዴት እንደተረፈች ራሱ ሰው አያስተውለውም። ግን የእነሱን ተንኮል እግዚአብሔር መንፈስ ቅዱስ ስላወቀ በዓለም የሌለ ታላቅ ምስጢር እነዚህ የአብነት መምህራንን ፈጠረ። በራሱ ጥበብ የድጓ መምህራንን፣ የቅኔ መምህራንን፣ የቅዳሴ መምህራንን፣ የትርጓሜ መጽሐፍት መምህራንን እነዚህን ፈጠረ። እነዚህ ደግሞ ደሞዝ ሳይኖራቸው ደሞዛቸው ደቀ መዛሙርትን ማፍራት በዚህ እንዲደሰቱ አድርጎ ገለጠላቸው እግዚአብሔር መንፈስ ቅዱስ። በዚህ መልክ ነው እንግዲህ ሊቃውንቱ ተማሪ ደቀ አሁን እኮ በቅኔ ሁላችን የተማርንባቸው ቅኔ ቤቶች እስካሁን ድረስ እያየኋቸው 300 400 ጉባኤ፣ 300 400 ተማሪ ያለባቸው ጉባኤያት አሉ። ይህ እንዴት ምንዋን እየበሉ እንዴት እንደሚኖሩ ራሱ የሚገርም ነው። እና በዚያ መልክ ኖረች ይህች ቤተክርስቲያን። በዚያን ጊዜ ውስጥ እንግዲህ ሲኖዶስ ከሌለ ተመልከት፣ ዶግማ በተበላሸ ነበረ። ዶግማን አስመልክቶ በኢትዮጵያ ቤተክርስቲያን በዓለም ወደር እንከን የሌለው ነው። አንድነቱ፣ ሶስትነቱ፣ የክርስቶስ የባህርይ አምላክነት፣ አዳኝነት፣ ከሱ በቀር ሌላ አዳኝ፣ ከሱ በቀር ሌላ በር፣ ከሱ በቀር ሌላ መንገድ፣ የህይወት መንገድ ማለት ነው። ከሱ በቀር ሌላ እውነት እንደሌለ፣ ከሱ በቀር የኃጢአት ስርየት እንደሌለ እስካሁን ድረስ አስረክበው ነው አባቶቻችን አስረክበው። እንዴት ሳይበረዝ ሲኖዶስ ያለባቸው ሊቃውንት ጉባኤ ያለባቸው እነዚያ እንኳን ስንቶች እየተሳሳቱ ብዙ መንገድ ተበላሽቷል። ይሄ ያስገርማል። በእነዚህ ጊዜያት ውስጥ እንግዲህ ብዙ መጽሐፍ ተጽፈዋል። ገድላት ተጽፈዋል። ተአምራት ተጽፈዋል። ድርሳናት ተጽፈዋል። እግዚአብሔር የፈቀደላቸው ብዙ ድርሳናትን ጽፈዋል። በአጠቃላይ እነዚህ መጽሐፍት አሉ። አሁን የቅዱስ ሲኖዶስ ትልቁ ስራው በእነዚህ መጽሐፍት ውስጥ ከአባታቸው ከቅዱሱ መጽሐፍ የወጣ ቃል ካለ ማስተካከል ማረም ነው ስራው ይሄ። አሁን ቤተ ክርስቲያኗን ጠላን የሚሉ በልዩ ልዩ ምክንያት ከቤተ ክርስቲያኗ የወጡ በዚያም በተቃርኖ ያሉ አሁን ቤተ ክርስቲያኗን በጣም እየጎዷት ያሉት የእኛም ምዕመናን ግራ እስኪጋቡ ድረስ በአዋልድ ነው፣ በድርሳናት፣ በገድላት፣ በተአምራት፣ በእነዚህ መጽሐፍት ነው። እንግዲህ እነዚህ መጽሐፍት ሲጻፉ ያን ጊዜ አንደኛ ሲኖዶስ ማወቅ ነበረበት። ቢኖር ኖሮ ሲኖዶሱ አውቆ መርምሮ ከአባታቸው ከቅዱሱ መጽሐፉ ጋር አነጻጽሮ አዎ እነዚህ ለአገልግሎት ይዋሉ ብሎ ሲፈቅድ ነው የሚውሉ። ያ ዕድል አልተገኘም። ያ ዕድል ባልተገኘበት ሁኔታ አሁን ቁጥር ስፍር የሌላቸው ገድላት አሉ፣ ድርሳናት አሉ፣ ታምራት አሉ፣ የጸሎት መጽሐፍት አሉ። በእነዚያ ውስጥ አንዳንድ ስህተቶች ይኖራሉ። ከአባታቸው ከቅዱሱ መጽሐፍ የወጡ ይኖራሉ። እነዚያን የማስተካከል የማረም ቅድሚያ ቢሰጥ ኖሮ በዚህ በሲኖዶሳችን እጅግ መልካም ነበረ፣ አንተ እንዳልከው። ሌላው ደግሞ ቀኖናን የማየት አሁን ለምሳሌ ግብጾች በተለያየ ጊዜ እንደ ህብረተሰቡ አቅም ያቀላሉ፣ ይጨምራሉ፣ ይቀንሳሉ። አሁን በእኛ ቀኖና ማሻሻል የሚባለው ገና ነው። የሚሻሻሉ ብዙዎች ይኖራሉ፣ የሚጨመርባቸው የሚቀነስላቸው። ወደ እነዚያ ውስጥም ብዙ አልተገባም። ደግሞ ወደ እነዚያ ውስጥ ይገባ ቢባል ደግሞ ህዝቡ የዶግማን የቀኖናን የአገር ልማድን ልዩነት ስለማያውቅ አንዳንድ ጊዜ ዶግማው ቀኖና የአገር ልማዱም ዶግማ የሚሆንበት ተደበላልቋል። ያንም ለይቶ ስለማያውቅ ፍርሃቱም ስላለ ይሆናል። በእውነቱ ቀኖናን በማየት በመዳሰስ በኩል አሁን ያልኩህን እነዚህ የጸሎት መጽሐፍትን፣ ገድላት፣ ድርሳናት፣ ታምራትን፣ አዋልድን በማየት በኩል ጊዜ ቢኖረው ጥሩ ነበር። እንደገና ደግሞ እንዳልከው ደግሞ ለወንጌል ቅድሚያን በመስጠት ለወንጌል ቅድሚያ ህዝቡ የሚፈልገው ምንድን ነው? በአሁኑ ሰዓት የሚፈልገው መዝሙር ምን አይነት ነው? የሚፈልገው ያስተምሮ ስልት ምን አይነት ነው? ያን ያን በማየት ቅድሚያ ቢሰጥ ጥሩ ነው። ግን ይመጣል እሱም ቢሆን አትፍረድ፣ ይመጣል እሱም ቢሆን። ምክንያቱም ይቺ ሲኖዶስ እድሜዋ ትንሽ ነው፣ ገና ሕፃን ናት። በቀዳማዊ አፄ ኃይለ ሥላሴ ዘመን በማምሻ ሰዓት የተገኘች ናት። ተከራክረው እንዴት መንፈስ ቅዱስ ደግሞ ይሄ ሾም ይሄ አይሾም ይላል ወይ? ሰው ከሆነ ሁሉ አምነው ከዳኑት ሁሉ ይመርጣል የራሱ የሆኑትን እንጂ እገሌ ሾም እገሌ አይሾም እንዴት ይላል በሚል ያው ዞሮ ዞሮ ተከራክሮ ያን ጊዜ በነበሩት አባቶቻችን በተለይም በረከታቸው የደረሰን ብፁዕ ቅዱስ አቡነ ቴዎፍሎስም እነዚህ አባቶቻችን ንጉሱ ጋር ሆነው ሲኖዶሱ ተጀመረ። ሲኖዶሱ ይጀመር እንጂ በነበረው ስርዓት የቤተ ክርስቲያኗ የበላይ ጠባቂው ንጉሱ ናቸው። የገዳማት አበምኔቶች ሲሾሙ በንጉሱ ፊርማ ነው እንደሰማነው ከሆነ። የታላላቅ አድባራት አለቆች ሲሾሙ በንጉሱ በንጉሳውያኑ ወይም በባላባቱ ፊርማ ነው። ያው እስከ ደርግ ድረስ በባላባቱ ስርዓት ነው ቤተክርስቲያኗ የነበረችው። ያም ራሱን የቻለ ፈተና ነው። በኋላ ነው ደርግ መሬት ላራሹ ሲታወጅ መሬቷን ወሰደ፣ ያላትን ንብረት ሁሉ ወሰደ። ከዚያ ይሄ ቃለ ዓዋዲ መጣ። ይሄ ቃለ ዓዋዲ መጣ። በነገራችን ላይ ይሄ ቃለ ዓዋዲው ዛሬ የምትመራበት ሕጉ የተረቀቀው በንጉሱ ጊዜ በብፁዕ ቅዱስ አቡነ ቴዎፍሎስ ጊዜ ነው። በነጋሪት ጋዜጣ ታወጀ እንደሰማ ነው። ግን ባላባቱ መሳፍንት መኳንንቱ መቼም ከባድ ነው አደል? የጥቅም ነገር እንዴት ርስታችን ንብረታችን ለቄስ አሳልፈው ሊሰጡብን ነው በሚል ተነሱባቸው። ከዚያ እንደሰማሁት ከሆነ ንጉሱ ቅዱስ አባታችን ይሄ ነገር ገና ነው፣ ህዝቡ አልተማረም፣ ጥቅምና ጉዳቱን አላውቅም፣ ይቆይ ተብሎ መሳቢያ ውስጥ ተቀመጠ። ግን ሳይታሰብ አብዮት ፈነዳ። ደርግ መሬት ላራሽን አወጀ፣ ንብረቷን በሙሉ ወሰደ። ግን ይሄ ህግ ባላ ሆኖ ረዳት። ይሄ ቃለ ዓዋዲው አሁን እሱ ቃለ ዓዋዲውን ራሱን በቃለ ዓዋዲው ቤተክርስቲያኗ በሰበካ ጉባኤ እንድትመራ ለማድረግ መቼም በጣም ከባድ ፈተና ነው የነበረው። ነፍሳቸውን ይማርነ ዲግሪ የነበራቸው በዛን ሰዓት የመንግስት ስራም ነበራቸው መሰለኝ። ያን ትተው መንኩሰው መሬት እየተኙ መቼም ያን ጊዜ የከፈሉት ዋጋ አባቶቻችን ይህን ነው አይባልም እና ያም ሆነ ይሄ ሰበካ ጉባኤ ስራ ላይ ዋለ። እንዲያውም ያን ጊዜ ሲነግሩን አንድ ምእመን በወር አንዲት ብር ነው ይጥል የነበረው የአባልነቱን አንዲት ብር አስራት መሆኗ ነው እንግዲህ አንዲት ብር ነው። በአመት 12 ብር ማለት ነው አንድ ምእመን አዎ አሁን ያ አድጎ ዛሬ የምታየው ነው።
በወሩ ተቆጥሮ።
የነ ንግድ ባንክን አጨናንቆ የያዘው የቤተክርስቲያኗ ሀብት ነው ይባላል። አሁን እዚህ ተደርሷል። ግን ሲኖዶሱ ግን እድሜውም አጭር ነው። ገና 60 ዓመቱ ነው ምናምን ነው። ገና እድሜው አጭር ነው። እንደ ሌሎቹ 2000 ዓመት እንደ ቫቲካን እንደ ሮም 2000 ዓመት እንደነ ግብፅ 1000 ምናምን እንደ ሌሎች እንደ ራሻ 2000 1000 ምናምን ዓመት እንደዚህ የቆየ አይደለም። ገና መጸነሱ ነው። አልተወለደም ማለት ይቻላል። ስለዚህ እሱም ሆኖ ቅድም ያልኩህ የበላይ ጠባቂው ንጉሠ ነገሥቱ ናቸው። ጥሩ ነው፣ ክርስቲያን ስለነበሩ ነው። የሆነ ሆኖ ግን ብዙ ድል አልነበረውም፣ ጉልበት አልነበረውም። ኋላ ደግሞ ሁለተኛው ፓትርያርክ ሲቀመጡ ደግሞ ደርግ መጣና እሳቸውን ገደለ። ሲኖዶሱ ምስቅልቅሉ ወጣ። ወደ 19 ጳጳሳትን ጡረታ ወጣቸው፣ ከንጉሱ ጋር የነበሩ ናቸው። በኋላ ደግሞ አራተኛው ፓትርያርክ ደግሞ ብፁዕ ቅዱስ አቡነ መርቆሬዎስ ደግሞ ሳሉ የሚታወቅ ነው። ደግሞ ኢህአደግ መጣና ደግሞ ይሄ ከደርግ ጋር የነበረ ብሎ ደግሞ ፍንቅልቅሉ ወጣ እና ይሄ አንድ የድሃ ህፃን ልጅ አለ አይደል? ሲያድግ ከኩ ኪርኪርታው ምኑ እየወደቀ እየተነሳ ራሱ እንትን ሆዱ ጉዝር ነው የሚያድጋ። እንደዚህ አይነት አሁን በመከራ ውስጥ ያለ ህፃን ነው። ነገ ነገ ወዲያ ግን ሲጠነክር ሁሉም ይስተካከላል እና ጥሩ ጥሩን የሆነውን ነገር ነው ማየት ያለብን ማለት ነው። አንተ እንዳልከው አዎ እነሱ አጀንዳዎች ለቤተ ክርስቲያን የሚጠቅሙ ናቸው። የሆነ ሆኖ ግን እንዲህ እንዲህ አይነቱ ደግሞ ቢከሰት ለምሳሌ እንበል አሁን አንድ ቀን ሁለት ቀን ቢያንስ አንድ ቀን ሁለት ቀን ዓመታዊ የሆነ ከሲኖዶሱ በኋላ ወይም ከሲኖዶሱ በፊት ወይም ከሲኖዶሱ በኋላ ሲኖዶሱ ራሱን የሚያይበት ጊዜ ከሱ ሁሉ አጀንዳ ውጭ ራሱን ምን እየሰራን ነው? መነ ይብልዎ ሰብእ ለወልደ እጓለ እመሕያው አለ ጌታ። የሰው ልጅ እኔን ሰዎች ምን ይላሉ? አባቶቻቸውን ምዕመናን ምን እያሉ ነው? ስራ ዓላማችን እንዴት ነው? እየተከናወነ ነው? የእኛ ሕይወትስ አርአያነቱ ምሳሌነቱ የቱን ያህል ነው?
ያ የሚኖረው እኮ አንድነት ሲኖር ነው። አሁን ቅዱስ ሲኖዶሱ ቀደም ሲል እርሱ በብፁዕ ቅዱስ አቡነ መርቆሬዎስንም ጠሩልኝ፣ እድሜውም ትንሽ ስለሆነ ፈተናው አለ አሉኝ፣ መከፋፈሉ። ለምሳሌ እኔ ቅዱስ ሲኖዶስ በጥር 14 ጊዜ በዚህ በነ ብፁዕ አቡነ ሳዊሮስ የሹመቱ ጊዜ የነበረው አንድነት ነበረ። ድንገቴ ስብሰባ አስቸኳይ የሚደረጋል ከዓመት ሁለቱም ባለፈ አይደለ? ያን ጊዜ እርስዎም ከአውሮፓም ከአሜሪካም ተሰባስበው አንድ ሆኖ አይ ቅዱስ ሲኖዶስን አንድነቱን የሚነቀንቅ ነው ተብሎ ተወገዘ። በኋላ በእርቅም በምንም ደግሞ ተመልሶ መጣ። ሌሎች ሕክምናዎች ተደርገው ከዛ በኋላ ደግሞ የመንበረ ሰላማው መጣ። መንበረ ሰላማው በነ ብፁዕ አቡነ ሳዊሮስ እንደነበረው የኦሮሚያና የዚህ የኦሮሞ ጳጳሳትንና አማራ አይደለንም ያሉም ታክለውበት ያ ጊዜ ሲሆን አደጋ ተባለ ለቅዱስ ሲኖዶስ። ከዛ የመንበረ ሰላማ ሲመጣ ግን እንዲሁ ታለፈ። አንዱ አደጋው ይሄ አይደለም ወይ? አሁን በንጉሱ እንዲህ ያደርጉታል፣ በዛ በዛ ወጣ፣ እንደው ቅዱስ ሲኖዶሱም 2 ቀን ራሱን ቢያይ ይሄ አንድነት ሲኖር ነው እንደዛ የሚሆነው። አንድነት ሳለ ወይ? አሁን ለምሳሌ ለምንድን ነው መንበረ ሰላማ ራሱን ችሎ አሁን ፓትርያርክ ነው የቀረው፣ ሲኖዶስ አከል ሆኗል። ተፈቅዶለት ነው እንዲህ እየተከፋፈለ ሲገባ። በእርግጥ በውጭ ሲኖዶስ በሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከንጉሱ ጊዜ ከተመሰረተ ጊዜ ጀምሮ በመከፈል የታሪኩም አካል ነው እርሶ የውጭ ሲኖዶስ የውጭ ሲኖዶስ የሚል መከፈል ነበረ። ከዛ በኋላ በየብሔሩም መጣ። አሁን ደግሞ ጭራሽ ቅዱስ ሲኖዶሱ የምር አንድ ነው ወይ አቅም ሳለው ወይ ብዬ ነው ይሄ ሁሉ መከራው።
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ። ስልክ 0976 24 44 44። ለስጦታ.com።
እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል።
ሲምባ ትራቭል ማኔጅመንት።
ልጆች ሆይ በእናት ባባታችሁ ተመረቁ። ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው።
ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም?
ሲምባ ትራቭል እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ ጋቢ እያስተካከለ
ምን ላድርግ እማማ፣
ምን ጎደለ አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን።
አድራሻ 0116 62 29 22 ወይም 0988 38 38 38።
በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን።
ምጥ አቅላይ ባለቤቱ፣
ምጥ አልባ እናቱ በቤተልሔም።
ይህን ማየት ለታደለ
ሲምባ ትራቭል ማኔጅመንት ካምፓኒ አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ።
አዎ፣ አሁን ያልኩህ ቢሆን ኖሮ ሲጀመር ጀምሮ ራስን የማየት ጊዜ ቢሰጥ ኖሮ ማለት ነው፣ ቢመደብ ኖሮ ምናልባት አሁን ከደረሰበት ላይደርስ ይችላል። ራስን ማየትን እኮ የመሰለ የለም እንዴ! በመስታወት ራሳችን ስንት ጊዜ ነው የምናየው ከቀን? ያ ያልሆነ ቆሻሻ ነገር እንዳለ አይደለም፣ ከስተናል፣ ወፍረናል፣ እንዴት ነው ምናምን ነገር ነው። አሁን ሁላችንም ሰው የሆነ ሁሉ ራሳችን በመስታወት እናያለን። እና ያ ቢያንስ ቢያንስ ከስብሰባ በኋላ አንድ ቀን ሁለት ቀን ራሳችን የምናይበት ስንል እንግዲህ እኔ ለአንዱ መስታወት እሆናለሁ፣ ያኛው ደግሞ ለእኔ መስታወት ይሆናል። እንደዚያ ሲሆን እንግባባለን፣ አንድ ልብ እንሆናለን። ከምንም በላይ ቤተክርስቲያኗን እናስቀድማለን። ዛሬ ታይቶ ነገ የሚጠፋ ፖለቲካ አይጫወትብንም፣ መጠቀሚያ አያደርገንም። ልናልፈው እንችል ነበር ማለት ነው። አሁንም በእርግጥ የውጩ እኔ አንድ ደስ የሚለኝ ነገር ምንድን ነው? ነበርክበት ብለኸኛል፣ ልክ ነህ። ደስ የሚለው የውጭው ፓትርያርክ ነበረው፣ የተሰደደ ፓትርያርክ ነበረው። በሰው ሀገር በስደት ነው ያለ። ለስደተኞች ጳጳሳትን ሲሾም ለዚያው በሰው ሀገር ለስደተኛ ነው የሾመው። ኋላ እንዲያው ያው አንድ ስንሆን መጣን እንጂ እኛ አገር ውስጥ ያለ ሲኖዶስን አልነካንም፣ አገር ውስጥ ያለ ሲኖዶስንም አልነካንም።
መወጋገዝማ ነበረ።
አዎ መወጋገዙ ነበረ። ምክንያቱም ለምን እንደሆነ አላውቅም። አሁን ለምሳሌ ፓትርያርክ ነው ከዚያ ያለው አይደለም፣ ፓትርያርክ ነው። ያ ፓትርያርክ ወይ የሆነ ነገር ሆኖ ትክክለኛ መረጃ ኑሮ የተወገደ አይደለም፣ ከመንበሩ እንዳለ ነው። የፖለቲካ ጉዳይ ነው እንደሚታወቀው። ስለዚህ መሰላቸው እነሱ ማወገዙ እንዳልከው መወጋገዝ ነበረ። ያም ሆነ ይህ እግዚአብሔር ያን እንዳደረገልን ተመስገናል። አሁን ደግሞ ፈተናን ባለማለፍ ለመጣ ፈተና በመሸነፍ ደግሞ መሿሿም እንዳልከው ተጀመረ። እግዚአብሔር ይመስገን ይሄ የጥር 14ቱ መንገድ አገኘ፣ መላ ተፈጠረለት፣ አንድ ሆነ። አሁን ደግሞ አባ ሰላማ መንበረ ሰላማ የተባለው እንዳልከው እንዲህ አይነት ፈተና ደግሞ መጣ። ሆኖም ግን ዝም ተባለ ነው ያልክ አይደለም? ዝም አልተባለም። ባለፈው ትክክል እንዳልሆነ ዓላማቸው ተወግዞ ተለይቷል። ተወግዞ ተለይቷል። አሁን የሚደረገው ምንድን ነው እንግዲህ ልክ እኛን አውግዘውን ሲኖሩ በእርቅ እንደተፈታው የኦሮሚያ የተባለውም ደግሞ በእርቅ እንደተፈታው አሁንም በእርቅ እንዲፈታ ለማድረግ እግዚአብሔር ፈቃዱ ቢሆን ጥሩ ነው። እያንዳንዱ የራሱን አስተዋጽኦ ቢያደርግ ጥሩ ነው። ግን ዝም አልተባለም ማለት ነው። ዝም አልተባለም፣ ያው በውግዘት ተሰናብቷል ማለት ነው።
እሺ፣ ቅዱስ ፓትርያርኩ ውግዘት ሕግ ትክክል አይደለም ብለው በማውገዙ ተሳትፎ ነበራቸው። ቅዱስ ፓትርያርኩ እዚሁ ቅዱስ ሲኖዶሱን ሲመሩ ማለት ነው።
የት?
ልክ አይደለም በሚል በማውገዙ ግንባር ቀደም ነበሩ። በመንበረ ሰላማ ውስጥ ላይ ያሉ ወይ ብዬ ነው።
እንግዲህ
አልፈርምም ብለዋል የሚል መረጃውም ስላለኝ
እንግዲህ ይሄን የሚመልሱት ራሳቸው ናቸው። ምክንያቱም አንድ አባት ያው አባትነቱ ለሁሉም ነው፣ ለሁሉም ነው እና ምንድን ነው ያሉት እሳቸው በትግራይ ብዙ ግፍ ስለተፈጸመ ነው፣ ስለተጎዱ ነው ያሉት። እና የተጎዳ ሁሉ ተጎዳሁ ብሎ የሚመስለውን እርምጃ የሚወስድ ከሆነ እንግዲህ ምንድን ነው መስቀልን መሸከም ምኑ ላይ ነው? ራስን መካድ ምኑ ላይ ነው? ከምንም በላይ ቤተክርስቲያንን ወንጌልን ማስቀደም የሚለው ምኑ ላይ ነው? እና እንግዲህ በእውነቱ ይሄን እሳቸውን ብትጠይቃቸው ጥሩ ነው።
በጣም ጥሩ። እችኛውን ስለሰማሁ እርስዎ እኮ ቅድም ፓትርያርክ ቅዱስ ፓትርያርኩ አሜሪካ የነበሩት ጳጳሳትን ሲሾሙ ለስደተኛው ነው፣ አማራጭ ስላልነበረ ለሕዝቡ ተብሎ ነው አሉኝ። ትግራይ ያሉትስ ፓትርያርኩ እንዳሉትም ተጎድቷል ካሉ ጦርነት ነበረ የዛ ጊዜ፣ ለዛ ተብሎስ መሾም ለእርስዎ የሰራ ምክንያት ለእነሱስ እንዴት አልሰራም ብዬ ነው። ይሄኛው እዚህ ላይ
ጥሩ ነው። ጥሩ ጥያቄ ነው። ምንድን ነው ይሄ? አንዲት ሀገር ናት። አገር ውስጥ ላለ ሕዝብ ነው። ስለዚህ አንደኛ በስጋ ከወሰድነው የራሳቸው ተወላጅ ናቸው ፓትርያርኩ። አሁንም ቢሆን ፓትርያርካችን እሳቸው ናቸው ነው የሚሉ እነሱ። ምንድን ነው በአንዲት ሀገር ያለች ቤተ ክርስቲያን ፈተና ሲመጣ ነገር ሁሉ ለበጎ ነው ብሎ በክርስቶስ በአሸናፊ በክርስቶስ ማሸነፍ እንጂ ምንድን ነው በፈተና እንዲሆነናል ተጠልተናል እንዲያሉ መሄድ ከሆነ የቤተ ክርስቲያን አንድነት እንዴት ሊቀጥል ይችላል? እና እነዚህ ሰዎች የሾሙት በሀገር ውስጥ ላለች ቤተ ክርስቲያን አሁን እኮ ያ ህዝብ እኮ የራሱ የዚህ አካል ነው አሁን። ምክንያቱም አንደኛ በኢትዮጵያ ስር የኢትዮጵያ አካል ናት አይደለም? አሁን ትግራይ እስካሁን ድረስ እንደምናየው ከሆነ እንደዚያ ነው። ስለዚህ ያና ይሄ ምንም አይገናኝም። አንድ ሁለተኛው ደግሞ ያ ፓትርያርክ አለው ነው የሚለው። ፓትርያርክ ይዞ ነው ያኛው። ማንን ፓትርያርክ ይዞ ነው እነሱ የተሿሿሙ?
ፓትርያርኩ እኮ እኒህ እኮ የእኛ ናቸው። ምክንያቱም ተከራከሩላቸው እኮ መንበረ ሰላማው እንዲቀጥል ይፈልጋሉ ፓትርያርኩ አንደኛ። ለዛም ነው እኮ ማውገዝ የማይፈልጉት። ደግሞ እዛ ያሉት መንበረ ሰላማስ ቢሆን እዚህ ያለውን ፓትርያርክ ያደረገውን ቅዱስ ሲኖዶስ አውግዛውና ሳይቀበሉ ፓትርያርኩን ግን ፓትርያርካችን ናቸው ይላሉ። ያው የወለደ አንጀት አስተሳሰራቸው ዘርነቱ ነው አንዱ መከራከሪያው።
አይ ያው መጠቀሚያ ነው እንጂ ስርዓቱን ጠብቆ አይደለም። ቢሾሟቸው ኖሮ ጥሩ ነበር። አሁንም እኮ እነዚህ የኦሮሚያዎችንም እኮ እሳቸው ስላልሾሙ አይደለም እንደገና እኮ ተመልሶ የተሾሙ አለ በእሳቸው በቀኖናው መሰረት እንደገና እንደ አዲስ የተሾሙ አሉ። እና ያ የሆነበት ምክንያት ምንድን ነው? ያለ ፓትርያርክ ስለሾሙ ነው። አንዱን ፓትርያርክ አድርገው በራሳቸው ስለሾሙ ነው። እነዚህ እኮ እሳቸው ደግሞ ቢሾሟቸው ኖሮ ጥሩ ነበር። እሳቸው ይሄ እኮ አልሾሙም፣ ለመጠቀሚያ ነው እንጂ በራሳቸው በህገ ወጥ ነው የተሿሿሙት።
ህገ ወጥ ነው እኔ በሌለሁበት ነው አሉ እንዴ ፓትርያርኩ? አላሉም ነው እኮ የኔ አንዱ መከራከሪያዬ። ከመሾማቸው የሆነ ቀን በፊት ፓትርያርኩ ወደ ትግራይ ሂደው ነበረ። ያን ጊዜ ለጵጵስና የሚሆነውን ንዋየ ቅድሳት በሙሉ ይዘው ሄደው አመቻችተዋል። በአካል አልተገኙም እንጂ ማለት የሚባል ስለሰማሁ ነው። ለማንኛውም ብፁዕነቶ እንዳሉት ለእሳቸው የሚቀርብ ጥያቄ ነው ያሉትን ግን እቀበላለሁ።
አዎ እሳቸው ሲሄዱ ብቻቸውን አልሄዱም፣ ብቻቸውን አልሄዱም። ሌሎች ሊቃነ ጳጳሳት ነበሩ አብረው። እንደገና ደግሞ እንደሰማነው አልተገናኙም። ቤተክርስቲያን ዘግተውባቸዋል። ቤተክርስቲያን ዘግተውባቸው ነው የተመለሱ። በእርግጥ ምናልባት ፓትርያርኩ ብቻቸውን ቢሄዱ ኖሮ አቀባበል እንደሚያደርጉላቸው ገምታለሁ። ሌሎች ጳጳሳት አብረው ስላሉ አላደረጉትም። እና እንዴት ነው የሚሾሙበትን ልብሰ ተክህኖውን ሌላውን ሁሉ ይዘው ሲሄዱ አብረው ያሉት አያዩም ወይ? ደግሞ ከሆነስ በግልጽ አያደርጉትም ወይ? ዝም ብሎ ውስጥ ለውስጥ ከሆነ በምንስ ይታወቃል? ጵጵስና እኮ ቀላል አይደለም፣ በአደባባይ ነው። እና ያለ ፓትርያርክ ሹመት የለም በኢትዮጵያ ብቻ ሳይሆን ይሄ ዓለም አቀፍ ኦርቶዶክስ ቀኖና ነው። እና ያለ ፓትርያርክ በእርግጥ በዘመነ አጸባ ፓትርያርክ ቢገደል፣ ምዕመናን ችግር ላይ ቢሆኑ፣ ጳጳሳት ባይኖሩ፣ ሁለት ሶስት ቢቀሩ አንዱን ፓትርያርክ አድርገው መሿሿም ይችላሉ። ቀኖና ይፈቅዳል። ይሄ ግን ፓትርያርክ ከዚህ እያለ ሲኖዶስ ከዚህ እያለ እንዲያውም እኮ እነሱ ናቸው አይደል ሲመሩት የኖሩ። እና ስለዚህ ይሄኛው እኔ ፈተናን ያለማለፍ ብዬ ነው የምወስደው። ሌላውን ግን እዚሁ እናንተ ጋር ስለሆኑ ቅዱስ ፓትርያርኩ ብትጠይቃቸው ይሻላል።
እሺ፣ የሀገራዊ ምክክር ኮሚሽኑ አንዱ የቅዱስ ሲኖዶሱ አጀንዳ ነበረ። ቤተ ክርስቲያን በዛ ውስጥ ምን ይኖራ? የሀገራዊ ምክክር ኮሚሽኑ አንዱ ፖለቲካ ነው። ሀሳቡ ፖለቲከኞች፣ ህዝቦች፣ የኢትዮጵያ ሕዝብ ተመካክረው እንዴት እናድርግ፣ ወደ የትስ እንሻገር፣ እንዲያውም በየማስታወቂያው በየባሱ ኢትዮጵያ እየመከረች ነው የሚል ማስታወቂያ ሁሉ እያደረጉ ነው። ልዩነቶችን፣ ህገ መንግስቱን፣ ባንዲራን፣ ቋንቋን ይህን ይህን ሁሉ ነው የሚያየው። ቤተክርስቲያን እዚህ ውስጥ ድርሻዬ ምን ይሁን ነው አንዱ አጀንዳ ስለነበረ ብዬ ነው።
አይ እንደዚህ አገርን በእውነት ፖለቲከኞች፣ ባለስልጣኖች የማይጠቅመውን ትተው የሚጠቅመውን እንዲያስቀድሙ ካሰቡ እነሱ እንኳን አስበው ሳያስቡም እንኳን ራሱ መንግስት እንዲህ አይነት ነገር አዘጋጅቶ ባያዘጋጅ እንኳን ቢቻል ኖሮ መጀመሪያውን የህገ መንግስት አደገኛ ነው እንዴ። ቻይና ውስጥ እኮ ከ400 በላይ ቋንቋ አለ እኮ፣ ከ400 በላይ ጎሳ አለ እንደሰማ ነው። አሜሪካን ውስጥ ቁጥር ስፍር የለውም። ካናዳም እንደዚሁ፣ አውስትራሊያም እንደዚሁ፣ ያደጉ ሀገሮች እንደዚህ ናቸው። እንዴ እንዴት አድርገህ ነው አሁን ኢትዮጵያ ውስጥ 80 ጎሳዎች አሉ ከዚያ በላይ አሉ ተብሏል። እንግዲህ እንዴት አድርገህ ነው እያንዳንዳቸው በቋንቋቸው በጎሳቸው በራሳቸው ቋንቋ አስተዳደሩ በራሳቸው እንዲሆን አሁን እንዳለው ማለት ነው። እና ጥሩ ነው። አሁን ብዙ ቋንቋዎች ለአንዲት ሀገር ሀብቶች ናቸው። ብዙ ጎሳዎች ለአንዲት ሀገር የራሳቸው የሆነ ባህልና ታሪክ ስለሚኖራቸው በእውነት ለሀገር ሀብትና ጌጥ ነው። እና እነሱ እንደተጠበቁ ህገ መንግስቱን ልክ እንደ አሜሪካ፣ እንደ ካናዳ፣ እንዳደጉ ሀገሮች ማድረግ አይቻልም ነበር ወይ? አሁን ጣጣ የፈጠረብን እኮ እሱ ነው። አሁን ለምሳሌ ልበል፣ አሁን ይሄ ህገ መንግስት ባይመጣ ወልቃይት፣ ጠለምት፣ ትግራይ ምናምን ጎንደር የሚባል አሁን ይሄ በአማራው ክልል የሚጣሉበት ይኖር ነበር እንዴ? እኛ እኮ በቅኝ ያልተገዛን ኢትዮጵያውያን የታደልን በነፃነት የኖርን ነን። በነፃነት የኖርን ህዝብ ነን። ስለዚህ በነፃነት የኖርን ህዝብ ስለሆን በራሳችን ቋንቋ ነው የምንገለገለው። በራሳችን ቋንቋ ስንል ደግሞ በዘመኑ ለመግባቢያነት አድጎ በተገኘ ቋንቋ ነው አይደል አባቶቻችን ያቆዩን። ለምሳሌ አማርኛን እንውሰድ፣ መግባቢያ ነው። እና በታሪክ እንደተረዳ ነው አሁን አማርኛ ቋንቋን የኢትዮጵያ ብሔራዊ ቋንቋ እንዲሆን ያወጁ አፄ ዮሐንስ ናቸው። እሳቸው ቋንቋቸው ትግርኛ ነው። እንዴ እንዳሁኑ አስተሳሰብ ከሆነ ትግርኛን ነበር ማወጅ የነበረባቸው። ለምን? ንጉሠ ነገሥት ናቸው። ነገር ግን እሳቸው ያስቀደሙት ህዝቡ በየትኛው ቋንቋ ነው ሊግባባ የሚችል በአሁኑ ሰዓት? ምክንያቱም በእንግሊዝ ቅኝ ግዛት ብንሆን ኖሮ እንደ ሌሎች የአፍሪካ ሀገሮች በእንግሊዝኛ፣ በፈረንሳይ ከሆነ በፈረንሳይኛ፣ በጀርመን ከሆነ በጀርመንኛ እንግባባ ነበር። አሁን በቅኝ ግዛት ያልተገዛን ስለሆነ በግድ ብዙሃኑ የሚግባቡበት ቋንቋ ሊመረጥ ይገባዋል። እና አሁን የፖለቲካው ግን ቋንቋ መግባቢያ መሆኑ ቀርቶ ልክ መጋጫ መጋደያ ሆነብን። እና አሁን ለምሳሌ እስካሁን የመጣንበት ህገ መንግስት እንደኔ ማለት ነው። እኔ አይገባኝም፣ ስለ ፖለቲካ የማውቀው ነገር የለኝም። ግን ከማየው አንጻር አሁን እንዲሁ ሌላውን ተወው፣ አሁን የሰሜን ጎንደር ህዝብና የትግራይ ህዝብ በእንደዚህ አይነት ክፉ አይነት ይተያያል ብለህ ታስባለህ? የተጋባ፣ የተዋለደ፣ የተዛመደ፣ ይሄ አንተ ደንበር ነው ይሄ ነው የማይል በአንድ ላይ የኖረ አሁን እኮ በጣም ከባድ ነገር ነው። አሁን እኮ ልክ ትንንሽ ሀገር እንደተፈጠረ ነው የሚታየው። አሁን አንዱ ክልል ለሌላው ክልል እኮ ጎረቤት ነው የሆነ። የአንዲት ሀገርነት የአንድ አካልነት ነገር ቀርቶ ጎረቤት ነው የሆነ። ጉርብትናውም አሁን ለምሳሌ ዩጎዝላቪያ ያው በእንደዚህ አይነት ስትሄድ ስለነበረ ተበታትነዋል አይደል? ግን ከመበታተናቸው በፊት የጂኦግራፊ እንትን ድንበር ነበራቸው እነሱ። ያው ለእድገት ብለው አንድ ሆኑ፣ ሳይሆን ሲቀር ደግሞ ወደ ቀደማቸው ተመለሱ። ዓለም አቀፍ ድንበር ስላለ ዓለም በዓለም አቀፍ የታወቀ ድንበር ስላላቸው አሁን አይጣሉም። በመልካም ጉርብትና ሊኖሩ ይችሉ ይሆናል፣ አላውቅም። የኛ ግን በቅኝ ግዛት ስላልተገዛን የተከለለ ክልል የለም። አባቶቻችን ናቸው ራሳቸው ለአስተዳደር እንዲመቻቸው ሲፈልጉ እንዳለ የጎንደርን ክፍለ ሀገር ገምሰው ወደ ጎጃም፣ የጎጃምን ወስደው ወደ ጎንደር፣ የሸዋን ወስደው ወደዚያ፣ የወሎን ወስደው ወደዚህ እንዲመቻቸው እያደረጉ ነው፣ እንደሚመች ለአስተዳደር እንጂ የዚህ አይነት ነገር አይታወቅም ነበር። አሁን ግን ይሄ ክልል የሚባል ነገር በቋንቋ መጣ፣ ራስን በራስ መጣ። አሁን እየጎዳን ነው እንጂ እየጠቀመን አይደለም። ይሄ ዶግማ አይደለም፣ ሃይማኖት አይደለም። እንኳንና የህገ መንግስት የቤተ ክርስቲያን ቀኖና እንኳን ይሻሻላል። ስለዚህ አሁን ይሄ ምናልባት ይሄ መንግስት እስካሁን የመጣንበት የፖለቲካ መንገድ አልጠቀመንም፣ አራራቀን፣ አጣላን፣ አፋጀን፣ አባላን። ይልቁንም ከዛሬ 150 ዓመት በፊት ኢትዮጵያ በዚህ ስርዓት ብትመራ፣ ለአንድ ኢጣሊያዊ ፈረንጅ የባሮድ በርሜል የምትል መጽሐፍ አላነበባችሁም? የተተረጎመች መጽሐፍ ከዛሬ 150 ዓመት በፊት መጽሐፏን ስመለከት ጥናት ያደረገ ነው። ከአድዋ ድል በኋላ መቼም ነጮች ያችን ሀገር በክፉ ዓይን ነው ያዩዋት እና መጥቶ ብዙ ጥናት አድርጓል። እና እዚያ ላይ ምንድን ነው የሚለው? እንዲህ ከሁሉም የሚነደኝ አለ፣ ይሄ አሮጌ ልብስ የለበሱ በባዶ እግር የሚሄዱ ባለስልጣኖች ተብለው first class ይቀመጣሉ አለ። ነጭ economy class ይቀመጣል አለ። እንደገና ደግሞ የፈረንሳይ የጀርመን የምናምን ቆንስላዎች ደግሞ በሆነ ምክንያት ተባረዋል። እንዴት ነጭን እንዴት ልትደፍር ቻለች? አንድ ነጭ አንድን የኢትዮጵያዊ ሰራተኛ ቀጥሮ የሆነ ነገር አጠፋ ብሎ ገረፈው። እንዴት አንተ የአገሬን ዜጋ ትገርፋለህ ብለው አባረሩት። እና በአጠቃላይ ምዕራባውያን ይላል ካሁኑ በዚች ሀገር ላይ አንድ ነገር ካላደረጉ ነው የሚሉ፣ ካላደረጉ አሁን በአፍሪካ ውስጥ ያሉ ቅኝ ገዢዎች ተስፋ የላቸውም። ይቺ ሀገር ገና የጥቁርን ሕዝብ አንድ አርጌ እገዛለሁ የምትል ሀገር ናት ይልና የራሱን አስተያየት ሲያስቀምጥ ብዙ ቋንቋዎች አሉ፣ ብዙ ጎሳዎች አሉ። እያንዳንዳቸው የራሳቸውን እድል በራሳቸው ወስነው በራሳቸው ቋንቋ እንዲመሩ እንዲኖሩ ቢደረግ አለ ኢትዮጵያ ኢትዮጵያዊነት የሚለው ካስኳሉ ይደርቅ ነበር ይላል። ስለዚህ ቢያውቁት ነገር አለ ማለት ነው፣ የጎሳ ነገር sensitive ስለሆነ። እና ያ ከ150 ዓመት በፊት ይመኙት የነበረው የኢትዮጵያን ጥፋት ይመኙት የነበረው ነው የሆነ። ይሁን ፖለቲከኞቻችን መቼም እንግዲህ ይጠቅማል ብለው በክፉ ሳይሆን በደግ ብለው ሊሆን ይችላል። እንግዲህ ይሄ ነው ሁሉንም ነፃ የሚያደርገው፣ ይሄ ነው የሚያሳድገን ብለው ዘርግተውት ሊሆን ይችላል ይህን ህግ። አሁን ስናየው ግን ፍሬው መራራ ሆነ። የሚጠቅመን አይደለም። በጣም ከባድ ነው። ሁሉም በጭንቀት ላይ ነው ያለ። እንዴ አዲስ አበባን እኮ የኔ ከተማ ናት እስከማይሉ ድረስ ሌሎች። እና እንዲህ አይነቱ ነገር ጥሩ ስላልሆነ ይህ አሁን የምትለው ኮሚሽን ተቋቁሞ ምን እናድርግ፣ እስካሁን የመጣንበት ፖለቲካ ይኸው ከ60ዎቹ ጀምሮ እስካሁን ድረስ ያለው ጎዳን እንጂ አልጠቀመንም። ያችን የመሰለች ታላቅ ሀገር ወደ ኋላ ሄደችብን፣ መቅደም ሲገባት ምን እናድርግ፣ በምን መልክ ይችን ሀገር ብንመራት ነው ጥሩ የሚል የልብ ቅንነት ያለው ነገር ከሆነ ቤተ ክርስቲያኗ መቅደም ነው ያለባት። እንዲያውም ቤተ ክርስቲያኗ እንደ ሌሎች ሀገሮች ስለ ፖለቲካ ያጠናን ብንሆን ኖሮ አናውቅም እንጂ ቢሆን ኖሮ እንዲያው እንደማይጠቅም ለምሳሌ ብፁዕ አቡነ ሳሙኤል የተባሉ በደርግ ጊዜ ሊቀ ጳጳስ ነበሩ። ዝዋይ ነው ሞተው የተቀበሩ። እና በደርግ ጊዜ ቤተ ክርስቲያንን ወክለው በደርግ ጉባኤ እንዲገኙ ተወሰነ። አልሄድም አሉ። ለምን ሲባል ኮሚኒስት ነው፣ ራሻን የተማሩ ሰውየው የራሻን ኮሚኒስት ያውቃሉ፣ በእምነት ላይ ያለውን አመለካከት በአንድ ላይ መሄድ አይችልም። አሁን መንግስት የጀመረው ፍልስፍና አገር የሚመራበት ከእምነት ጋር ከቤተ ክርስቲያን ጋር ፈጽሞ ሊሄድ የማይችል ስለሆነ ቢያንስ አብሬ አልሰበሰብም ብለው ነው እንግዲህ በዚያ ምክንያት ነው እስከ ሞት የደረሱ ይባላል። እና ብስለቱ ቢኖረን እንዲያውም ይህን ነገር ከመጀመሪያ ጀምሮ መኮንን ነበረብን። ጥሩ አይደለም ይጎዳናል ማለት ነበረብን። እንዲያውም ባለማወቃችን ተቀብለን ለየጎሳችን ቁመን ቁጭ ያለ እና አንዱ ፈተናም ይሄ ነው አሁን። ስለዚህ በዚህ በሀገር ምክክር ኮሚሽን ባልከው በእውነት በቅንነትና ከልብ እንዴት እናድርግ ይችን ሀገር በምን መልክ እንድትቀጥል እናድርግ ለማለት ከሆነ ቤተ ክርስቲያኗ ትልቅ ሚና ይኖራታል ማለት ነው። አሁን ለምሳሌ በተባበሩት ዓለም አብያተ ክርስቲያናት ማህበር አለ። ምን ብለው ነው የተፈራረሙ? ሁላችንም በክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የሥላሴ ልጅነት ያገኘን ስለሆነ አንዳችን ያጠመቅነውን አንዳችን መልሰን እንዳናጠምቅ ብለው ተፈራርመዋል። እና በእንትና በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ በአቡነ ጎርጎርዮስ መጽሐፍ ላይ ተጽፎ ታገኘዋለህ። እና ግን አሁን ቢዝነስ ነው የሆነ ክርስትና። አንድ ጸሐፊ ምንድን ነው ያለው? ክርስትና ኢየሩሳሌም ሳለ ሕይወት ነበረ፣ አውሮፓ ሲደርስ system፣ አሜሪካ ሲደርስ ግልጥ ቢዝነስ ሆነ። አሁንም በእኛም ሀገር ህይወት ነበረ ኢየሩሳሌም። አውሮፓ ሲደርስ ምንድነው የሆነው? System። ኢትዮጵያ ሲደርስ ግልጥ ቢዝነስ ነው። አሁን እንደምናየው ቢዝነስ ሆኗል፣ እውነቱን ለመናገር እንጂ እንኳን በአንድ የክርስቶስ ራስነት ያለነው በእሱ አምነን የተጠመቅነው አንድ አካል የሆን ነው ክርስቲያኖች። እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክስ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል ነን፣ ክርስቲያኖች ነን እና ተከባብረን ምን አለ ተከባብረን አገራችን ብናለማ፣ ተከባብረን ህዝባችን አንድ ብናደርግ እንኳን ሌላ አይደለም ኢትዮጵያዊ ሙስሊሙም እኮ አካላችን ነው ማለት የራሳችን ነው፣ ሀብታችን ነው፣ ወገናችን ነው። ሙስሊሙንም የሙስሊምም እምነት አክብረን ሙስሊሙም የክርስትናውን አክብሮ ማንኛውም በምድሯ ላይ ያለው ምንም ድንጋይም ያምልክ በኢትዮጵያዊነት ግን በሀገር አንድነት ተመካክረን በፍቅር መቼም እኮ እርግጠኛ ነኝ የማንኛውም ሃይማኖት መጨረሻው ተፋቀሩ ነው የሚል፣ መቼም ተጣሉ ተጋደሉ የሚል የዲያብሎስ ካልሆነ በቀር አይኖርም። ስለዚህ ሁሉም ሃይማኖቶች አሁን እድሉ ስላለ ለፍቅር ህዝባችን ማፋቀር በአንድ ላይ በማህበራዊ ኑሮ እንዲኖሩ ማድረግ። ቅዱስ ጳውሎስም እኮ ቢቻላችሁስ ከሁሉም ጋር በሰላም ለመኖር አስቀድሙ ነው የሚሉት። ስለዚህ በእውነቱ ሳንጎነታተልም ከኖርን ይሄ ራሱ በቂ ነው ማለት ነው።
አንድ አጭር ነው ለነገሩ ይሄኛው ጥያቄ ማጠቃለያው ስለሆነ ወደ ሌላ ጉዳይ ከመግባታችን በፊት ኢየሩሳሌም ክርስትና ኢየሩሳሌም ጀመረ፣ አውሮፓ system፣ አሜሪካ ቢዝነስ ሆነ። አሁን ይህ ወደ ኢትዮጵያ ደግሞ ግልጽ ቢዝነስ ሆኗል አሉኝ። እዚህ ክርስትናን ግልጽ ቢዝነስ ያደረጉት ጳጳሳቱ ናቸው ወይ ብዬ ነው።
አይ እንግዲህ አላውቅም። ከጳጳሳትም በግላቸው ቢዝነስ
ስላሉኝ ብዬ ነው። ሆነ እኮ አሉኝ ቀደም ብለው
እኮ ግልጥ ቢዝነስ ሆነ ማለት አሁን በየትኛውም አቅጣጫ ስናየው ጥቅም ቀድሞ ነው የምናየው፣ ገንዘብ ቀድሞ ነው የምናየው። አሁን በወንጌሉ እንደምናየው ማቴዎስ 6 ላይ ሁለት ጌቶች አሉ ነው የሚለን። አንደኛው እግዚአብሔር ነው፣ ሁለተኛው ገንዘብ ነው። ገንዘብ እኮ እግዚአብሔርን የተወዳደረ ጀግና እኮ ነው። በጣም ከባድ ነው። እንዲህ አምላክነትን የተወዳደረ ነው። ስለዚህ አንድ ባሪያ ለሁለት፣ አንድ አገልጋይ ለሁለት ጌቶች መገዛት አይችልም። አንዱን መተው ነው። ስለዚህ ገንዘብን ልትገዛው ነው እንጂ ሊገዛህ አልተፈቀደም በአዲስ ኪዳን። እንኳን ጳጳስን ማንኛውም ክርስቲያን ቢቻል እውነተኛ ሰው የሆነ ገንዘብን ሊገዛው እንጂ ሊገዛ አልተፈቀደ። ገንዘብ መገዛት ነው እንጂ መግዛት የለበትም። አሁን ስታይ በየትኛውም አቅጣጫ ገንዘብ እየገዛ ነው የሚታየው፣ የበላይነትን ይዞ ነው የሚታየው። ምናልባት በዚህ ውስጥ እናንተም አላችሁበት ካልን እንግዲህ የምታየን አንተ ነህ።
ተመልካቾቻችን ሲምባ ትራቭል እና ለስጦታ.com ን ልናስታውሳችሁ የእግረኛው ስፖንሰሮቻችን ናቸው። www.ለስጦታ.com በየትኛውም ዓለም ሁናችሁ ወደ ኢትዮጵያ ለወዳጅ ዘመዶቻችሁ surprise ማድረግ እንደው ከጥቅል ከነጥል ወረቀቷ በአይነት ይድረስልኝ ካላችሁ በጉ፣ ሽቶው፣ ጋቢው ምኑ ነገር በቃ ያስደስታል። ለወዳጅ ለዘመዴ ለክብሩ ይመጥናል ያላችሁትን ስጦታ በለስጦታ.com በኩል ማስተላለፍ ትችላላችሁ። ደግሞ ሃይማኖታዊ ጉዞ ተዘጋጅቷል። በሲምባ ትራቭል ለገና ኢየሩሳሌም ነን። ነገር ሁሉ ሰላም ይሆናል። ደግሞም እየሆነ ነው። ኢየሩሳሌም እንሄዳለን። ከቤተልሔም እስከ ኢያሪኮ በጎልጎታም ዙሪያ ወዲህ ወዲያ እንላለን። ክርስቶስ በተወለደባት ቤተልሔም ምጥ አልባ እናቱ ምጥ አቅላይ ባለቤቱ በነበሩበት በቤተልሔም ተገኝተን ብዙ ቦታዎችን ልንጎበኝ ምዝገባ ጀምረናል ብሏል ሲምባ ትራቭል። አድራሻው ቦሌ መድኃኔዓለም ሴንቸሪ ታወር 11ኛ floor ላይ ነው። ስልኩም ከስር አለ፣ በሱ አገኙት። ከብፁዕነቶ ጋር ያለን ቆይታ ይቀጥላል። ትልቅ ጉዳይ ልጠይቅና ዛሬም ብፁዕነቶን ይዤ እንደው ብጠይቃቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መዝሙራት ምን መምሰል አለባቸው የሚል ጥያቄ ሳስብና ሳፈላልግ ለካ እርስዎም ያሬድ ሙዚቃ ትምህርት ቤት ገብተው ነበር የሚል ሰማሁ። ያሬድ ሙዚቃ ትምህርት ቤት የሚያስተምረው የሙዚቃ መሳሪያዎችን ነው። እርስዎ ሙዚቀኛ ነበሩ ወይ? ወደ ጵጵስና ከመምጣቶ በፊት ነው በመሀል ነው ወይስ ደግሞ ሙዚቃ በመሀል መማር ከአንድ ብፁዕ አባት ጋር አይጣላም? ይሄን ይሄን ይንገሩኝና ወደ መዝሙራቱ እንመለሳለን።
አዎ፣ እንግዲህ ያው ደርግ ሊያልፍ አካባቢ ጀምሮ ነጻነት፣ የወንጌል ነጻነት ተጀምሮ ነበር። በፊት ከባድ ነበረ፣ መቼስ የምታውቀው የኮሚኒስት ጊዜ ስለነበረ እና እኛም በኮልፌ መንፈሳዊ ኮሌጅ ተመርቀን በፊትም እየተማርን እናስተምር ነበረ። ኋላም ተመርቀን በዚሁ ተሰማራን አዲስ አበባ። እና እኔ መዝሙርን አስመልክቶ መንፈሳዊ ቅናት እቀና ነበረ።